እግዚአብሔር ስራችሁን ይሰራል። በዚህ ከባድ ሁኔታ ውስጥ ሆኖ ልቡን ያለ አበረታ ይላል። ውጣ ተከተላቸዋል። ድምፅ አውጥተው ለማልቀስ ኃይል እስኪያጡ ድረስ ደከሙ። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ጸጋና ሰላም ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ዛሬ ደግሞ እግዚአብሔር በልቤ ላይ ባስቀመጠው በቃሉ መልእክት ወደ እናንተ መጥቻለሁ። ክብር ለእግዚአብሔር ይሁን። አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ሙሉ እናያለን። ቁጥር 6 ላይ ያለውን የእግዚአብሔር ቃል አነባለሁ። እንደዚህ ይላል። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ላይ ልቡን አበረታ ይላል። ልባችሁን በእግዚአብሔር ላይ አበርቱ በሚል ርዕስ ነው ማካፍላችሁ። እዚህ ጋር ዳዊት ልቡን በአምላኩ ላይ ያበረታበት ምዕራፍ በጣም ከባድ ምዕራፍ ነው። ምክንያቱም አማሌቃውያን ዳዊት እንደሌለ ባዩ ጊዜ በደቡብ በኩል ጺቅላግ ላይ ገብተው ከተማይቱ ላይ ከባድ ጥቃት እንዳደረሱ የእግዚአብሔር ቃል ከቁጥር 1 ጀምሮ ያሳየናል። አማሌቃውያን ገብተው ጺቅላግ ላይ ከባድ አደጋ ነው የጣሉት። ሚስቶቻቸውን ወሰዱባቸው፣ ልጆቻቸውን ወሰዱባቸው፣ ንብረቶቻቸውን ማረኩባቸው። ያ ብቻ አይደለም፣ ጺቅላግን ከተማዋን በእሳት እንዳቃጠሉ የእግዚአብሔር ቃል ይናገራል። ሁሉንም ከማረኩ በኋላ፣ ሁሉንም ከወሰዱ በኋላ፣ ልጆቻቸውን ከወሰዱ በኋላ፣ ሚስቶቻቸውን ከወሰዱ በኋላ፣ ያላቸውን ከብቶቻቸውን ሁሉ ከወሰዱ በኋላ ከተማይቱን ይዘው አቃጠሉ ይላል። በዚህ ጊዜ ዳዊት ሲመለስ፣ ዳዊትና ከዳዊት ጋር ያሉ ሲመለሱ፣ በሰላም የወጡት ከተማ ሲመለሱ የተቃጠለ ከተማ ነው ያገኙት። የከተማቸው መቃጠል ብቻ አይደለም፣ የዳዊት ሚስቶች ተማርከዋል። በዛ ያሉ ወንዶች፣ ሴት ልጆቻቸው ሁሉ ተማርከዋል። በዚህ ሰዓት ዳዊትና ከዳዊት ጋር ያሉ አለቀሱ አለቀሱ ይላል እግዚአብሔር ቃል። ከማልቀሳቸው ብዛት የተነሳ ኃይል እስኪያጡ ድረስ ደከሙ። የደረሰባቸው ነገር አስለቀሳቸው። በጣም ይገርመው። በዚህ አይነት ምዕራፍ ውስጥ እያለ ዳዊት እንደገና ህዝቡ በዳዊት ላይ ተነሳ፣ ተቆጡ ዳዊት ላይ። በዳዊት ላይ ፊታቸውን ቀየሩ። ፊታቸውን መቀየር መቆጣት ብቻ አይደለም፣ ዳዊትን ለመውገር ተነሱ። በዚህ ሰዓት ይላል ዳዊት ተጨነቀ። በዚህ አስጨናቂ ምዕራፍ ውስጥ ሆኖ ዳዊት ግን ይላል ልቡን በአምላኩ በእግዚአብሔር ላይ አበረታ። ወገኖቼ፣ ዳዊት በቀናለት ቀን ብቻ አይደለም ልቡን በአምላኩ በእግዚአብሔር ላይ ያበረታው። መልካም በሆነለት ቀን ብቻ፣ ድል ባደረገበት ቀን፣ ባሸነፈበት ቀን፣ እሱም ደስ በተሰኘበት ቀን ብቻ አይደለም ልቡን በአምላኩ ላይ ያበረታው። በዚህ አስጨናቂ ሁኔታ ውስጥ፣ በዚህ ከባድ ሁኔታ ውስጥ ሆኖ ልቡን ያል በአምላኩ በእግዚአብሔር ላይ አበረታ ይላል። በየትኛውም ሁኔታ ውስጥ ሆኖ፣ ምንም አይነት መንገድ ውስጥ እለፉ፣ ግን ልባችሁን በእግዚአብሔር ላይ አበርቱ። ልባችሁን በእግዚአብሔር ላይ ስታበረቱ ያልጠበቃችሁት መልካም ነገር ቤታችሁ ላይ ይሆናል። እይታችሁን ከደረሰባችሁ ላይ፣ እይታችሁን ከሆነባችሁ ላይ አንስታችሁ እይታችሁን በእግዚአብሔር ላይ ስታደርጉ፣ ልባችሁን በእግዚአብሔር ላይ ስታደርጉ፣ ሁሉን በሚችለው አምላክ በእግዚአብሔር ላይ ስታደርጉ እግዚአብሔር ስራችሁን ይሰራል። ዳዊት ተጨንቋል፣ ግን ልቡን በአምላኩ በእግዚአብሔር ላይ አበረታ። ሁሉን በሚችለው፣ የሄደውን በሚያስመልሰው፣ የጠፋውን በሚያመጣው በእግዚአብሔር ላይ ልቡን አበረታ ይላል። በዚያን ጊዜ ከዛ በኋላ ዳዊት ምንድን ነው ያደረገው? እግዚአብሔርን ጠየቀ። ልውጣን ልከተላቸው ብሎ እንደገና እግዚአብሔርን ጠየቀ። ልክ እግዚአብሔር ሲጠይቅ ውጣ ተከተላቸዋል፣ ምርኮ ታስመልሳለህ አለ። ውጣ ተከተላቸዋል። ልክ ሲለው ዳዊትና ከዳዊት ጋር ያሉ ወጡ። አማሌቅን ለመግጠም፣ ጠላቶቻቸውን ለመግጠም ወጡ። በጣም የሚገርማችሁ ነገር ዳዊት እግዚአብሔርን ጠይቆ ስለወጣ፣ ልቡን በአምላኩ በእግዚአብሔር ላይ ስላበረታ፣ እግዚአብሔርን ጠይቆ ስለወጣ ዳዊትና ከዳዊት ጋር ያሉ ሲሄዱ ጠላቶቻቸው በከባድ የምስጋና ግብዣ ላይ ነበሩ። ምክንያቱም አደጋ አድርሰዋል። በጺቅላግ ላይ ከተማቸውን አቃጥለዋል። ከብቶቻቸውን ወስደዋል። ሚስቶቻቸውን፣ ልጆቻቸውን ማርከው ወስደዋል። ከዛ የተነሳ ደስ ብሏቸው ስለማረኳቸው፣ ስለወሰዷቸው ተደስተው፣ ተዘልለው፣ ተበታትነው፣ የሰባን ፍሪዳ አርደው እያመሰገኑ ተደስተው የምስጋናን በዓል እያደረጉ ያለ ዳዊት ደረሰባቸው ይላል። በጠላቶቻቸው ላይ፣ በአማሌቅ ላይ ዳዊት ደረሰባቸው። እያመሰገኑ፣ እየበሉ፣ እየጠጡ ተበታትነዋል።
አይደለም ያሉት፣ ደስ ብሏቸው ባደረጉት ነገር፣ በነ ዳዊት ላይ በጺቅላግ ከተማ ላይ ባደረጉት ነገር ተደስተው። ስለዚህ ዳዊት እንደደረሰባቸው ምሽት ነበርና ከማታ እስከ ማግስቱ ማታ ድረስ ለ24 ሰዓት ዳዊትና አብረውት የሄዱት፣ ዳዊትን ተከትለው የሄዱት መቷቸው ይላል። ዛሬ ማታ የጀመሩ እስከ ነገ ማታ ድረስ ያለ እረፍት ጠላቶቻቸውን መቱ። ልባችሁን በእግዚአብሔር ላይ ስታበረቱ የመጀመሪያ ጠላቶቻችሁን ትመቷቸዋላችሁ። ያሳደዷችሁን፣ የተቃወሟችሁን፣ ነገራችሁን የማረኩትን፣ ያስለቀሷችሁን ትመታላችሁ። ደርሶ ዳዊት መታቸው። ከዛ መጽሐፍ ምንድን ነው የሚለው? በግመል ላይ ቁጭ ብለው ካመለጡት ከ400 ጎረምሶች በስተቀር ያመለጠ አንዳች አልነበረም ይላል። ሁላቸውም ያስጨነቋቸው፣ ንብረታቸውን የዘረፉ፣ ሚስቶቻቸውን፣ ልጆቻቸውን የማረኩ፣ ከተማቸውን ያቃጠሉ አማሌቃውያንን ደርሶ መታቸው። ከዚያ ምን ይላል የእግዚአብሔር ቃል? ቁጥር 18 ላይ እንዲህ የሚል ቃል ታገኛላችሁ። ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶች አዳነ። ዳዊትም ይላል አማሌቃውያን የወሰዱትን ሁሉ አስጣላቸው፣ አንድም ሳይቀር የወሰዱትን አስጣላቸው፣ ሚስቶቹንም አዳነ ይላል። በጣም የሚገርመው ማስጣል ብቻ አይደለም፣ የወሰዱትን ማስጣል ብቻ አይደለም። ወረድ ብላችሁ ስታዩ የነሱ ምርኮ ሳይቀር በዘበዟቸው። ከብቶቻቸው፣ ያስቀመጡትን፣ ያከማቹትን ሁሉንም በዝብዘው ወጡ። ቁጥር 19 ላይ ይላል፣ ከወንዶችና ከሴቶች ልጆቻቸው ከወሰዱትን ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉንም አስጣለ። ወንዶች ልጆቻቸውን፣ ሴቶች ልጆቻቸውን፣ አማሌቃውያን ማርከው የወሰዷቸውን ልጆቻቸውን፣ ሚስቶቻቸውን ሁሉንም አስጣለ። አንድ እንኳን የተገደለባቸው የለም ከነ ዳዊት አንድ እንኳን የጠፋባቸው የለም። ሁሉንም አስጣለ። ዳዊትም ይላል የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት ለፊት እየነዳ ይህ የዳዊት ምርኮ ነው አለ። ምርኳቸውን በዘበዘ። ልባችሁን በአምላካችሁ በእግዚአብሔር ላይ ስታበረቱ፣ ምንም እንኳን ጠላቶቻችሁ በቁጣ ቢወጡባችሁ፣ ምንም እንኳን ተነስተው ነገራችሁን የነጠቁ ቢመስሏችሁ፣ ልባችሁን በእግዚአብሔር ላይ ስታበረቱ እግዚአብሔር ጠላቶቻችሁን በእጃችሁ አሳልፎ ይጥልላቸዋል። መታቸው። ከዛ የወሰዱትን ሁሉ አስመለሰ። ሁለተኛ ምርኳችሁን ታስመልሳላችሁ። ሶስተኛ ዳዊት ምንድን ነው ያደረገው? የነሱ ላሞች በጎችን ሁሉ ወሰደ። እየነዳ ከራሱ ከብቶች ፊት ለፊት እየነዳ ሄደ። ይህ አለ የዳዊት ምርኮ ነው አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬም በጌታ በኢየሱስም በተመታችሁበት፣ ባለቀሳችሁበት፣ ምርኳችሁ በተማረከበት፣ በተጨነቃችሁበት ስፍራ ልባችሁን በእግዚአብሔር ላይ አበርቱ። እግዚአብሔር ጠላቶቻችሁን በእጆቻችሁ ላይ ይጥላል። ምርኳችሁን መልሶ ያስታቅፋችኋል። የወሰዱባችሁን መልሶ በእጃችሁ ያስረክቧችኋል። በቤታችሁ ደስታና ሰላምን ሳቅን ያደርጋል። ይህ አለ የዳዊት ምርኮ ነው አለ። የተወሰደበትን ብቻ አይደለም ያስጣለው፣ የራሳቸውን ወስዶ ነው የተመለሰው። ያስቀመጡትን ያከማቹትን ተደስተው ሳይጨርሱ፣ አመስግነው ሳይጨርሱ፣ የምስጋና በዓልን አድርገው ሳይጨርሱ ዳዊት ደረሰባቸው፣ መታቸው፣ የወሰዱትን አስጣላቸው። ልጆችን፣ ሴቶችን፣ ወንዶችን፣ ሚስቶችን አዳነ። ከዛስ ምርኮን አስመለሰ፣ የነሱን ምርኮ ማረከ ይላል። ልባችሁን በእግዚአብሔር ላይ ስታበርቱ የመጀመሪያ ጠላቶቻችሁን ትመታላችሁ። ሁለተኛ የወሰዱባችሁን ታስመልሳላችሁ። ሶስተኛ የነሱን ሳይቀር ትማርካላችሁ። ልባችሁን ግን በእግዚአብሔር ላይ አበርቱ። ከደረሰባችሁ ነገር ላይ ዓይናችሁን አንሱ። ልባችሁን በእግዚአብሔር ላይ አበርቱ። ያን ጊዜ ኃይል ታገኛላችሁ። ያን ጊዜ አቅም ታገኛላችሁ። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ኃይል ይሆናችኋል። እግዚአብሔር አቅም ይሆናችኋል። ጠላቶቻችሁ ድል ሊነሷችሁ አይችሉም። ጠላቶቻችሁ ነገራችሁን ይዘው ተሰውረው ሊጠፉ አይችሉም። እግዚአብሔር ያስጥልላችኋል። የተዋጠባችሁን ያስተፋል። የተያዘባችሁን ያስለቅቃል። የተማረከባችሁን ምርኮ ያስመልስላችኋል። እግዚአብሔር ስለ እናንተ ይዋጋል። እናንተ ግን በእግዚአብሔር ላይ ልባችሁን ጣሉ።
እግዚአብሔር ላይ ታመኑ፣ በእግዚአብሔር ላይ ተደገፉ። ይህ ወር በዚህ ወር ምርኳችሁ ይመለሳል። እንባችሁ ወደ ደስታ ይቀየራል። ሐዘናችሁ ወደ ደስታ ይቀየራል። ለቅሷችሁ ወደ እልልታ ይቀየራል። እግዚአብሔር መልካም ያደርግላችኋል። ጌታ የተባረከ ይሁን። ልባችሁን በአምላካችሁ በእግዚአብሔር ላይ አበርቱ፣ እርሱ እግዚአብሔር ይነሳላችኋል። አባት ሆይ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። ይሄ መልእክት የሚከታተሉ ሁሉ በተለያየ ስፍራ ያሉ በደረሰባቸው ነገር ልባቸው ወደቀባቸው፣ ዛሬ በክርስቶስም ልባቸው ይነሳ፣ ልባቸው በአንተ ይበርታ። ዳዊት ብዙ ነገር ነው የደረሰበት። በደረሰበት ነገር ልቡ አልወደቀም። ልቡን ግን በአንተ ላይ አበረታ። በአንተ ላይ ልቡን ሲያበረታ ጠላቱን መምታት ቻለ። ምርኮን ማስመለስ ቻለ። የጠላቱ ሰፈር ወርዶ ምርኮን መበዝበዝ ቻለ። ዛሬ በክርስቶስም የወገኖቼ ልብ በአንተ የበረታ ይሁን። ልባቸው በመንፈስ የበረታ ይሁን። ከዚህ ሰዓት ጀምሮ የተቋቋማቸው፣ ያስጨነቃቸው፣ ያሳደዳቸው ክፉ በክርስቶስ ስም የታሰረ ይሁን። እነሆ እግዚአብሔር ጉብኝት ይሁንላቸው። ይሄ ወር የጉብኝት ወር ይሁንላቸው። ይሄ ወር የደስታ ወር ይሁንላቸው። ይሄ ወር የምስጋና ወር ይሁንላቸው። ይሄ ወር የእረፍት ወር ይሁንላቸው። በክርስቶስ ስም ምርኳችሁ ይመለስ። ጠላቶቻችሁ ከመንገዳችሁ ላይ ይጠረጉ። እግዚአብሔር መባረክን ይባርካችሁ። ከቤታችሁ የተወሰደ ሰላም፣ ከቤታችሁ የተወሰደ ድል፣ ከቤታችሁ የተወሰደ ደስታ ወደ ቤታችሁ ይመለስ። ከቤታችሁ የተወሰደ ሳቅና ረፍት ወደ ቤታችሁ ይመለስ። እግዚአብሔር ምርኳችሁን በእጥፍ ይመልስ። በነገር ሁሉ በኢየሱስም በአሸናፊነት መውጣት መግባት ይሁንላችሁ። በነገር ሁሉ መከናወን ይሁንላችሁ። በኢየሱስ ስም አሜን። እግዚአብሔር ዘመናችሁን ይባርክ። ልባችሁን በእግዚአብሔር ላይ አበርቱ። ዓይናችሁን ከደረሰባችሁ ነገር ላይ አንስታችሁ ዓይናችሁን በእግዚአብሔር ላይ አድርጉ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ድል ትነሳላችሁ። ጌታ ዘመናችሁን ይባርክ። ጸጋ ከእናንተ ጋር ይሁን። እጅግ በጣም ወዳችኋለሁ። ተባረኩልኝ።